ዮሐንስ ራእይ ምዕራፍ 2ና 3 ውስጥ የሚገኙትን ሰባቱን የእስያ አብያተ ክርስቲያናት መልእክታት ጌታችን ኢየሱስ ክርስቶስ የላካቸውን በባሪያው በዮሐንስ በኩል ለሰባቱ የእስያ አብያተ ክርስቲያናት የላካቸውን መልእክታት ማጥናት ጀምረናል። እንግዲህ ባለፉት ሁለት ክፍለ ጊዜያት እንደተከታተላችሁት የነዚህ መልእክታት ዋነኛ የመልእክታቱ ዋነኛ ሐሳብ እና በሕይወታችን ላይ የሚያመጣው ተጽዕኖ ትርጉም የሚኖረው የላከውን እርሱን ስናውቀው እንደሆነ አስቀምጠናል። ስለዚህ ጌታችን ኢየሱስ ክርስቶስ መልእክታቱን ከመላኩ በፊት ለባሪያው ለዮሐንስ ራሱን ነው የገለጠለት፣ በፍጥሞ ደሴት ላይ ማለት ነው። እንግዲህ ከከተማ ርቆ ዙሪያውን ምንም አይነት ግንኙነት ሊያደርግ በማይችልበት ደሴት ላይ ነው። ጠፍ በሆነ ደሴት ላይ ነው። ምንም አይነት አረንጓዴ ነገር በሌለበት ድንጋያማ በሆነ አለታማ በሆነ ደሴት ውስጥ ታስሮ በነበረበት ጊዜ ነው እና በመለየት ስፍራ ላይ ሆኖ ማለት ነው። ግን በመንፈስ ነበረ። ዙሪያውን ዝግ ቢሆንም ከሌሎች በውጭ ካለው ዓለም የተለየ ስፍራ ላይ ቢሆንም ሰማይ ተከፈተለት። እናም ራእይን ያያል። ታዲያ መጀመሪያ በዓይኑ የገባው ራእይ የሰው ልጅ የሚመስል ነው። እንግዲህ በሰባቱ የወርቅ መቅረዞች መካከል የቆመ የሰው ልጅ ነው ያየው፣ ባለፈው እንደተማርነው ማለት ነው። ጌታ ኢየሱስ ክርስቶስ እንደ ሰው ልጅነቱ በዚህ ስፍራ ላይ ሲገልጥ ይበልጡን የፈራጅነት ገጽታውን እንደሚያሳይ ተመልክተናል። ዛሬ የምንቀጥለው ከራሱ ነው። ራሱን ያቀርብልናል። ቁጥር 14 ላይ የዮሐንስ ራእይ ምዕራፍ 1 ከቁጥር 14 ላይ ራሱና የራሱ ጠጉር ይላል፣ እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል። እንግዲህ ራሱ እና የራሱ ጠጉር ሁለቱም ነጭ ሆነው ነው የሚታዩት። እንዴት ነው የሚታየው? የራሱ ጠጉር እንደ በግ ጠጉር ነጭ ነው። ራሱ ደግሞ እንደ በረዶ ነጭ እንደሆነ እንረዳለን በዚህ ስፍራ ላይ። እና ምን ማለት ነው ሐሳቡ? እንግዲህ ይሄንን ለመገንዘብ በትንቢተ ዳንኤል ምዕራፍ 7 ላይ በዘመናት ስለሸመገለው የተነገረውን የታየውን ራእይ እንመለከታለን። ዳንኤል ምዕራፍ 7 ከቁጥር 9 ጀምሮ እንደዚህ ይነበባል። ዙፋኖችም እስኪዘረጉ ድረስ አየው፣ በዘመናትም የሸመገለውም ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ። ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ። የእሳትም ፈሳሽ ከፊቱ ይፈልቅና ይወጣ ነበር። ሺህ ጊዜ ሺህ ያገለግሉት ነበር፣ እልፍ አእላፋትም በፊቱ ቆመው ነበር ይልና ፍርድም ሆነ መጻሕፍትም ተገለጡ ይላል። እዚህ ጋር በዘመናት የሸመገለው ተብሎ የተጻፈው ዘላለማዊው አምላክ እግዚአብሔር ነው። ያለና የሚኖረው ያህዌህ ነው። ልብ በሉ። እርሱ በዙፋን ላይ ተቀምጦ ነው የሚታየው። ታዲያ ምን ሊያደርግ ነው እዚያ ስፍራ ላይ የተቀመጠው ብለን ስንል ፍርድም ሆነ ይለናል። እንግዲህ ቅዱሳን መላእክት እልፍ አእላፋት መላእክት በተገኙበት በዚያ ፍርድ ሲሆን መጻሕፍት ሲገለጡ ነው የምናየው። ስለዚህ ዙፋን የፍርድ ዙፋን ነው። በዚህ ዙፋን ላይ የተቀመጠው በዘመናት የሸመገለው ያህዌህ እዚህ ስፍራ ላይ ራሱን ስንመለከት የራሱ ጠጉር ይላል እንደ ጥሩ ጥጥ ነበረ ይለናል። ስለዚህ እዚህ ስፍራ ላይ ጥሩ ጥጥ፣ በጣም ንጹሕ ጥጥ፣ ነጭ ጥጥ እንደማለት ነው ጥሩ ጥጥ የሚባለው። እሱ የራሱን ጠጉር ነበር የሚወክለው። ጌታችን ኢየሱስ ክርስቶስም የራሱ ጠጉር እንደ ነጭ የበግ ጠጉር እንደሆነ እዚህ ስፍራ ላይ ተገልጿል። እንዲሁም ራሱ ደግሞ ማሰብ ያለብን እንደ በረዶ ነጭ የሚለውን ከራሱ ጋር ነው ማገናኘት ያለብን። ምንድን ነው የሚያሳየው? ጌታችን ኢየሱስ ክርስቶስ እዚህ ስፍራ ላይ በዳኝነት እንደተቀመጠ ነው። በቃ በሰባቱ መቅረዞች መካከል ቆሞ ሲታይ ሊፈርድ እንደሆነ ተመልክተናል። ስለዚህ በዘመናት የሸመገለውን ባህሪ ይዟል። በፍርድ የተገለጠ መሆኑን እናያለን። ግን ነጭ መሆኑ ያው ንጽህናውን፣ ቅድስናውን እና ፍጹምነቱን ነው የሚያሳየው። አንድ ፈራጅ ወይም ዳኛ በሌላው ላይ ለመፍረድ የሚያበቃው በሚፈርድበት በዚያ ነገር እሱ ሊጠየቅ ወይም የሆነ ጥፋት ሊቆጠርበት የማይችል ሲሆን ነው። ኢየሱስ ክርስቶስ ስለ ራሱ ሲናገር ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ለማለት ተችሎታል። በውጭ ያሉ ሰዎችን ስንመለከት ወዳጆቹ ብቻ ሳይሆኑ ተቃዋሚዎቹ፣ ጠላቶቹ እንኳን ሳይቀሩ ለጌታችን ለኢየሱስ ክርስቶስ ንጽሕና፣ ፍጹምነት መስክረዋል። ጲላጦስ አንድ በደልስ እንኳን አላገኘሁበትም ብሏል። እንዲሁም ደግሞ ጲላጦስ አንድ በደልም አላገኘሁበትም ብሏል። ይሁዳ ራሱ ንጹሕ ሰው አሳልፌ በመስጠቴ በድያለሁ ብሏል። የጲላጦስን ሚስት ስንመለከት ጻድቅ ሰው ብለዋለች። ከእርሱ ጋር አብረው የተሰቀሉት ሲናገሩ፣ በተለይ አንደኛው ሲናገር ይህ ምንም ክፋት አላደረገም ብሏል። ይሄ እንግዲህ በውጭ ያሉት ሲመሰክሩ ነው። እንግዲህ የራሱ ደቀ መዛሙርት ደግሞ በተግባር ኃጢአትን አላደረገም ብለው ጽፈዋል። ልብ በሉ። ስለዚህ በውጭ ምንም አይነት ሰዎች ሊጠቅሱት የሚችሉት እድፈት እንደሌለበት ያሳያል። ይሄ የራሱ ጠጉር ነጭ መሆኑ ውጫዊ ሁኔታው ሰዎች እንኳን የሚያዩት ሊከሱት ሊያነሱት የሚችሉት ምንም አይነት ጥፋት በሱ እንዳልተገኘበት የሚያሳይ ነው። ወደ ውስጥም ስንገባ ራሱ እንደ በረዶ ነጭ መሆኑ የሚያመለክተው ኃጢአትን ያላወቀ መሆኑን ነው። ሁለተኛ ቆሮንቶስ ምዕራፍ 5:21 ላይ ኃጢአትን ያላወቀ ተብሎ ተጠቅሷል። አዎ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል። እንዲሁም ደግሞ በአንደኛ ዮሐንስ ምዕራፍ 3 ላይ ስለ ጌታ ስለ ኢየሱስ ክርስቶስ ሲነገር በእርሱ ኃጢአት የለም ተብሏል። ስለዚህ እሱ ኃጢአት ያላደረገ ብቻ አይደለም፣ የሚታይ ነገር የሚታይ ጥፋት በእሱ ላይ ያልተገኘበት ብቻ አይደለም፣ ወይም የሚሰማ የተናገረው ነገር ጥፋት ያለበት ብቻ አይደለም። ሰዎች ይህንን ሊያገኙበት አይችሉም። ግን ወደ ውስጥም ስንሄድ አዎ እንደ በረዶ ነጭ ነው። ውስጡ ኃጢአትን የማያውቅ ነው። በእርሱ ኃጢአት የለም። የባህሪ ኃጢአት ጥንተ አብሶ የሚባለውም የለም፣ የተግባርም የንግግርም ምንም ነገር የለም። ስለዚህ ጌታ ኢየሱስ ክርስቶስ መፍረድ ይችላል። ያቸው የራሱ ጠጉር እና ራሱ ነጭ ነው። የራሱ ጠጉር እንደ በግ ጠጉር ነጭ ነው። እንደ ጥሩ ጥጥ ነጭ ነው። ራሱ ውስጡ እንደ በረዶ ነጭ ነው። ምንም እንከን ምንም ነቁጥ የሆነ ነገር በእርሱ የለም። ስለዚህ እግዚአብሔር በእርሱ ደስ የሚለኝ ብሎታል። ስለሆነም ይፈርድ ዘንድ ስልጣን ሰጥቶታል። ስለዚህ ራሱ ነጭ ሆኖ መታየቱ አንደኛ በመለኮታዊ ክብሩ ከዘላለም የነበረ በዘመናት የሸመገለው ያህዌህ እርሱ መሆኑን ያመለክታል። በስጋ ቢገለጥም የሰው ልጅ ሆኖ ቢፈርድም መለኮታዊ ማንነት ያለው በመለኮታዊ ስልጣን መፍረድ የሚቻለው መሆኑን ያሳያል። ሁለተኛ በሰውነቱም ቢሆን ደግሞ አዎ ቅድስና ያለው ለመፍረድ የሚቻለው በውስጥም በውጭም ንጹሕ የሆነ መሆኑን የሚያመለክት ነው ማለት ነው። ክብር ለጌታ ይሁን።
ቀጥሎ ጌታችን ኢየሱስ ክርስቶስ ስለ ዓይኖቹ ተጠቅሷል። ዓይኖቹ እንደ እሳት ነበልባል ነበሩ ይላል። ዓይን ማለት የሚያይ ነገር ነው፣ ማየት ነው። ግን እዚህ ጋር እንደ እሳት ነበልባል በምንልበት ጊዜ የእሳት ነበልባል ምን ይሰራል ብለን መጠየቅ መቻል አለብን። የእሳት ነበልባል ቀስ እያለ እያቃጠለ እየሰረሰረ እየሰረሰረ ወደ ውስጥ ገብቶ ውስጥ ያለውን ጭምር ይበላል። ስለዚህ እዚህ ስፍራ ላይ ዓይኖች ናቸው፣ የሚያዩ ናቸው። ግን እንደ ነበልባሉ ከውጭ ወደ ውስጥ እየገቡ በአብያተ ክርስቲያናት መካከል እየተሰራ ያለውን ነገር የሚመለከቱ ናቸው። በጉባኤ መካከል ምንም ተሰውሮ ሊቀር የሚችል ነገር እንደሌለ የሚያሳይ ነው። እንዲሁም ደግሞ በጉባኤው መካከል በሚሳተፉ አማኞች በየግላቸውም ቢሆን በተግባር የሰሩት በአፍ የተናገሩት ብቻ አይደለም፣ በሐሳብ ጭምር በልባቸው የተሰወረ ነገር ቢኖር እነዚህ ዓይኖች ውስጥ ድረስ ገብተው የሚያዩ መሆኑን የሚያመለክት ነው። ዓይኖቹ እንደ እሳት ነበልባሎች ሆነው መጠቀሳቸው በትንቢተ ዳንኤል ምዕራፍ 10 ላይ የተጠቀሰው የተገለጠው መልአክ እዛ ላይ ዓይኖቹ እንደዚህ ሆነው ቀርበውልናል። ያው የጌታችን የኢየሱስ ክርስቶስ ምሳሌ ነው። እርሱም ቢሆን ቁጥር 7 ላይ ዳንኤል 10 ቁጥር 7 ላይ እንደዚህ የሚል ቃል አለ። አካሉ እንደ ቢረሌ ይመስል ነበር ይላል። ፊቱ እንደ መብረቅ ምስያ ነበር፣ ዓይኖቹም እንደሚንበለበል ፋና ነበሩ ይላል። ስለዚህ በቃ የሚንበለበሉ ዓይኖች አስቡ፣ የሚያዩ ሆነው እያሉ ግን እንደሚንበለበል እሳት ነው የቀረቡልን። በዚህ በትያጥሮን ቤተ ክርስቲያን ውስጥ ጌታችን ኢየሱስ ክርስቶስ ራሱን በሚገልጥበት ጊዜ እንደ እሳት ነበልባል የሆኑ ዓይኖች ያሉት ሆኖ ነው የቀረበው እና በዛ ክፍል ውስጥ ምን ብሏል? ቁጥር 23 ላይ አብያተ ክርስቲያናት ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንሁ ያውቃሉ ይላል። አያችሁት? ኩላሊትንና ልብን የምመረምር እኔ እንደሆንሁ ያውቃሉ ይላል። በምዕራፍ ዕብራውያን ምዕራፍ 4 ላይ ስትመለከቱ ስለዚህ ውስጥ ያለውን ነገር ሰርስሮ የሚያይ መሆኑን የሚገልጠው ቃል ምንድን ነው የሚለው? ስለ እግዚአብሔር እኛን በሚቆጣጠር በእርሱ ዓይኖች ፊት ይላል። ሁሉ ነገር የተራቆተ ነው እንጂ የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ስለዚህ ዓይኖቹ እንደ እሳት ነበልባል ሆነው ይታያል። በክርስትና ዓለም ያለውን ነገር የተገለጠውን ብቻ አይደለም የተሰወረውንም የሚያይ እና ባየው ነገር ላይ በግዙፉም በረቂቁም ነገር ላይ መፍረድ የሚቻለው እርሱ ሁሉን የሚያይ መሆኑን የሚናገር ነው ማለት ነው። በዚህ ጌታ ፊት ነው ያለነው። ዛሬ በክርስትናው ዓለም ጌታ ኢየሱስ የማያየው ነገር የለም። ከእርሱ ሰውረን ማስቀመጥ እንችላለን ብለን ማሰብ አንችልም። እንደ አገልጋዮችም በየስፍራው ባሉ በመሪዎችም ዘንድ ይሁን በሕዝቡም ዘንድ ይሁን የሚሰሩ ስራዎች አጠቃላይ ከሰው ሊሰወሩ ይችላሉ። ከእሱ ግን መሰወር አይችሉም። ከእሱ ፍርድ ማምለጥ አይችሉም። በመቀጠል እግሮቹን ያሳየናል። እንግዲህ አሁንም ወደ እግሮቹ ሲሄድ ከዚሁ ከእሳት ፍርድ ጋር አያይዞ ነው የሚያነሳው። ምንድነው የሚለው? እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበር ይላል። በእቶን የነጠረ የጋለ ናስ ይመስሉ ነበር ይለናል። በዛው በዳንኤል ምዕራፍ 10 ላይ በራእይ የተገለጠው ሰው ስለ እግሮቹ እንዲህ ተብሎ ተነግሯል። ትንቢተ ዳንኤል ምዕራፍ 10 ቁጥር 7 ላይ ክንዶቹና እግሮቹ እንደ ጋለ ናስ ናቸው ይላል። የጋለ ናስ፣ እዚህም ላይ የጋለ ናስ፣ እግሮቹ እንግዲህ የጋለ ናስ ሆኖ ነው የቀረቡት፣ እንደ ጋለ ናስ ያሉ ናቸው ተብለናል። ምን ማለት ነው? አንደኛ ንጹሕ የሆነ ናስ ነው፣ የነጠረ ነው። ከዛ የጋለ ነው፣ እሳት አለው ማለት ነው። ይህ እግር ሲረግጥ ምን ሊያደርግ እንደሚችል ማወቅ መቻል አለብን። እና ስለ ጌታችን ስለ ኢየሱስ ክርስቶስ የፈራጅነት ገጽታ ሲነገር በመዝሙረ ዳዊት ሁልጊዜ የምንጠቅሰው ነገር አለ። ምንድነው የሚለው? ጠላቶቹን የእግሩ መረገጫ እስኪያደርግ ድረስ በቀኙ መቀመጥ እንዳለበት፣ ጠላቶቹን የእግሩ መረገጫ እስኪያደርግ ድረስ እንደሚጠብቅ ይሄንን ሁልጊዜ እንሰማለን። ስለዚህ በአብያተ ክርስቲያናት በሚመላለስበት ጊዜ እንደ እቶን የነጠረ የጋለ ናስ በሚመስሉ እግሮች ነው የሚዘዋወረው። በዚያ ያገኘውን ክፋትና አመፃ መርገጥ የሚችል፣ መፍረድ የሚችል እርሱ መሆኑን የምንገነዘብበት ነው ማለት ነው። በእነዚህ እግሮች በኢየሩሳሌም፣ በይሁዳ፣ በሰማርያ ተመላልሷል። ልብ በሉ፣ የዚያን ጊዜዎቹ እግሮች እርሱ በረገጠበት ስፍራ ሁሉ ፈውስን፣ በረከትን ይዘው ነው የሚሄዱት። አሁን ግን በአብያተ ክርስቲያናት መካከል የሚመላለሱት እነዚህ እግሮች ግን እንደዚያን ጊዜዎቹ አይደሉም። የጋለ ናስ ናቸው። ያገኙትን አመፃ የሚረግጡ ናቸው። ስለዚህ ጌታ ኢየሱስ ክርስቶስን በእንዲህ አይነቱ የፈራጅነት ክብሩን ልናውቀው ይገባል ማለት ነው። ቀጥሎ ድምፁ እንደ ብዙ ውሃዎች ድምፅ ነበረ ይለናል። በጣም የሚገርም ነው። ድምፁ እንደ ብዙ ውሃዎች ድምፅ። ይሄ ጌታ ኢየሱስ ክርስቶስ አሁንም ከፍ ባለው የፈራጅነት ክብሩ ያለው ድምፅ ነው። እዚህ ስፍራ ላይ በምድር ላይ ያለ ምንድን ነው የተባለው ስለ እርሱ? በማቴዎስ 12 ላይ ከትንቢተ ኢሳይያስ 42 የተጠቀሰ ቃል አለ። ምንድን ነው የተባለው? ድምፁ በአደባባይ አይሰማም ነው የተባለው። ድምፁ በአደባባይ እስከማይሰማ ድረስ ዝም የሚል ነው። እንዲሁም በመከራ ታሪክ ውስጥ፣ በሕማማት ታሪክ ውስጥ ስንመለከት እርሱን የምንመለከተው በሸላቾቹ ፊት ዝም እንደሚል በግ አፉን ያልከፈተ ነው። ሲሰድቡት መልሶ ያልተሳደበ ነው። እንደዚሁም ደግሞ በአፉ ተንኮል ያልተገኘበት ነው። ዝምታን መርጧል። ብዙ ሲያዋክቡት ማለት ነው። አስቡት፣ እንደዛ ነው እንግዲህ ያ የዋህ በግ ሆኖ በነበረበት ጊዜ ማለት ነው። ነገር ግን አሁን እዚህ ስፍራ ላይ የምንመለከተው ድምፁ ይሰማል። ሲሰማ ደግሞ በጣም የሚያስፈራ ነው። ይሄ ድምፅ በትንቢተ ሕዝቅኤል 43 ላይ ሁሉን የሚችል አምላክ ድምፅ ተብሎ ተጠርቷል። እነሆም የእስራኤል አምላክ ክብር ከምስራቅ መንገድ መጣ፣ ድምፁም እንደ ብዙ ውሆች ይተም ነበር ይላል። የእስራኤል አምላክ ክብር ወደ ሺው ዓመት መቅደስ ወደፊት ወደሚሰራው መቅደስ በሚገባበት ጊዜ በጣም የሚገርም ነው። እንደ ብዙ ውኆች ድምፅ እየተመመ ነው የመጣው። አሁንም ጌታ ኢየሱስ ክርስቶስ በዚህ መለኮታዊ ክብር ነው ድምፁ እየተሰማ ያለው። እንደ ብዙ ውሃዎች ድምፅ ነበረ ይለናል። ለፍርድ በሚናገር ጊዜ በአብያተ ክርስቲያናት መካከል እርሱን የማይወክል እርሱን የማያከብር ነገር አይቶ ጌታ ኢየሱስ ክርስቶስ በቁጣ ሲናገር ድምፁ ሲያስተጋባ ሲተም እንዴት ያስፈራ! ጌታ ኢየሱስ ክርስቶስ እዚህ ስፍራ ላይ በአስፈሪ የፈራጅነት ድምፅ ነው የምናገኘው ማለት ነው። ቀጥሎ ቀኝ እጁን እናያለን። በቀኝ እጁ ላይ ምን አለ ብለን ስንል ሰባት ከዋክብት ነበሩ ይለናል። እንግዲህ ከዋክብት እዚህ ላይ የከዋክብቱ ትርጉም ተነግሮናል። ወረድ ብሎ የአብያተ ክርስቲያናት መላእክት ናቸው ተብለናል። ስለዚህ የአብያተ ክርስቲያናት መላእክት ደግሞ መሪዎች ናቸው። በተለይ አገልጋዮች፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች፣ የቤተ ክርስቲያን ሽማግሌዎች፣ ዲያቆናት የመሳሰሉ ጉባኤውን መወከል የሚችሉ እነርሱ ከዋክብት ተብለዋል። አንደኛው ይሄ ነው። በዚህ ደረጃ ያሉት እነዚህ አገልጋዮች በቀኝ እጁ ተይዘዋል። ምን ማለት ነው? በእጁ ከያዛቸው በሱ ስልጣን ስር ናቸው ማለት ነው። ሊቆጣጠራቸው ይችላል ማለት ነው። ሊዳኛቸው ይችላል ማለት ነው። በሌላ በኩል ሊጠብቃቸው ይችላል፣ የእርሱ ናቸውና ከጠላት ከክፉ ኃይል ሊጠብቃቸው ይችላል። ሲያጠፉም ደግሞ ሊጠይቃቸው ሊቀጣቸው፣ ሊዳኛቸው ይችላል። በሱ ስልጣን ስር መሆናቸውን የሚያመለክት ነው። በቀኙም ሰባት ከዋክብት ነበሩ ይላል በቀኝ እጁ። ክብር ለጌታ ይሁን። ከዛ ደግሞ አፉን ያሳየናል። እንግዲህ አፍ ደግሞ መናገሪያ ነው እና ከአፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ ይለናል። ከአፍ የሚወጣ ሰይፍ ነው። ይሄ ከአፍ የሚወጣ ሰይፍ መጨረሻ ላይ በዮሐንስ ራእይ ምዕራፍ 19 ላይ እናገኘዋለን። በዛ ስፍራ ላይ በተለይ ከምዕራፍ 16 ጀምሮ ስንመለከት በአርማጌዶን ላይ ተሰባስበው የምናገኛቸው የዓለም ኃይላት፣ ሰይጣን ያሰባሰባቸው ኃይላት፣ በጉን ለመውጋት የተሰበሰቡት ኃይላት በዚያ በሚኖሩ ጊዜ በአፉ ሰይፍ ይዋጋቸዋል። ከዛ በኋላ በሙሉ ከአፉ የሚወጣው ስለታም ሰይፍ በሚገደሉ ጊዜ ወፎች ከስጋቸው ጠገቡ ይለናል። ይሄ በራእይ የታየ ነው። ስለዚህ ምንድን ነው የሚያሳየን? የምድር ኃይሎችን ለፍርድ አሳልፎ የሚሰጥ ሰይፍ ነው። ይሄ ሰይፍ ግን የአፍ ሰይፍ ነው፣ የእጅ ሰይፍ አይደለም። ምንድን ነው እርሱ ብለን ስንል የፍርድ ቃል ነው። በራእይ 19 ላይ ያለው የፍርድ ቃል የማያምኑትን የሚመለከት ነው። በውጭ ያለውን ዓለም የሚመለከት ነው። አውሬውና ሐሰተኛው ነቢይ እንዲሁም ተከታዮቻቸውን የሚመለከት ነው። የአፍ ሰይፍ የምንለው እሱ ነው። በዚህ ስፍራ ላይ ግን በአብያተ ክርስቲያናት መካከል የሚጠቀምበት የአፍ ሰይፍ ነው። ይሄም ቃሉ ነው። አሁንም የፍርድ ቃል ነው። ነገር ግን በአማኞች በክርስትናው ዓለም ውስጥ የተሰነዘረ የፍርድ ቃል ነው እዚህ ስፍራ ላይ የምናገኘው ማለት ነው። በሁለት ወገን የተሳለ ስለታም ሰይፍ ዕብራውያን ምዕራፍ 4 ላይ ቁጥር 12 ጀምሮ እንደምናነበው የእግዚአብሔር ቃል በሁለት ወገን የተሳለ ስለታም ሰይፍ መሆኑ ተጠቅሷል። እንዲሁም በኤፌሶን ምዕራፍ 6 ላይ የመንፈስ ሰይፍ ተብሏል የእግዚአብሔር ቃል። ስለዚህ ይሄኛው ግን የፍርድ ቃል ሆኖ ግን ከጌታ ከኢየሱስ ክርስቶስ አፍ የሚወጣ በክርስትናው ዓለም ላይ የሚሰነዘር ነው እና አሁንም በጣም በፈራጅነት ክብሩ ነው የምንመለከተው። እንዲሁ ዝም ብሎ ለመፍረድ የቆመ ወይም የተቀመጠ ብቻ ሳይሆን የሚፈርድም ነው። በቃ በቃሉ ይፈርዳል ማለት ነው። ሌላው ደግሞ የመጨረሻው ማለት ነው የጌታ ኢየሱስ ክርስቶስ ገጽታ ፊቱ ነው። ፊቱ ይልና በኃይል እንደሚበራ እንደ ፀሐይ ነበረ ይላል። ይሄ የሚያስታውሰን ጌታችን ኢየሱስ ክርስቶስ በክብር ተራራው ላይ፣ በቅዱሱ ተራራ ላይ፣ በመለወጥ ተራራ ላይ በወጣ ጊዜ በዚያ ስፍራ ላይ የተገለጠበትን ሁኔታ ያስታውሰናል። በዛ ስፍራ ላይ ፊቱ እንደ ፀሐይ የበራ መሆኑን እናያለን። በጣም የሚገርም ነው። በኃይል የሚበራ ፀሐይ በማቴዎስ ወንጌል ላይ ተገልጿል። በማቴዎስ ወንጌል ምዕራፍ 17 ቁጥር 2 ላይ ተገልጿል። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ ይላል። በነ ጴጥሮስ ፊት በቅዱሱ ተራራ ላይ እንደ ፀሐይ በራ። አሁን ደግሞ ዮሐንስ ያኔም ነበረ፣ አሁን በድጋሚ በፍጥሞ ደሴት ላይ ሲያየው ፊቱ በኃይል እንደሚበራ እጅግ በደመቀ ሁኔታ የሚበራ ፀሐይ ሆኖ ነው እዚህ ስፍራ ላይ የተገለጠው። እና በዚህ በኃይል በሚበራ ፀሐይ ፊት ማን ነው መቆም የሚችለው? ስለዚህ በዳኝነት ስልጣን በክብር በሚታይበት ጊዜ ጌታ ኢየሱስ ክርስቶስ እንዴት ከፍ ባለ ገጽታ፣ አስፈሪ በሆነ ገጽታ ራሱን እንደገለጠ ነው የምንመለከተው እንጂ በኢሳይያስ 53 ላይ የምናየው አይደለም። በዚያ ሰዎች እናየው ዘንድ ደምግባት የለውም የተባለ ነው። እንግዲህ አስቡት፣ መልክና ውበቱን አጥቶ ነው የነበረው። ኢሳይያስ 53 ላይ በሕማማቱ ወራት ጌታ ኢየሱስ ክርስቶስን ሰዎች ሲመለከቱት በእንደዛ አይነት ገጽታ ነው ያዩት። በቃ መልክና ውበት የሌለው የተናቀ የሕማም ሰው።
ነው። በዚህ ፊት ላይ ሰዎች ተፍተውበታል። ልብ በሉ። ግን አሁን ለፍርድ በተገለጠ ጊዜ ከእግዚአብሔር ቀኝ ተገልጦ ለዮሐንስ አሁን በአብያተ ክርስቲያናት መካከል ያሉትን ነገሮች የሚዳኝ ፈራጅ ሆኖ ሲገለጥ ግን በኃይል እንደሚበራ ፀሐይ፣ በድምቀት የሚበራ ፀሐይ ነው። ሐዋርያው ጳውሎስ ጌታ ኢየሱስ ክርስቶስን በዚህ መልክ በሚመለከትበት ጊዜ ወድቋል። ልብ በሉ፣ ከፍ ያለ ነው። አሁንም ባለራእዩ እንደዛ ሲሆን እንመለከታለን። እንግዲህ በአጠቃላይ ማየት የፈለግኩት ምንድን ነው? ጌታ ኢየሱስ ክርስቶስን በምድር ላይ እንደነበረው የባሪያን መልክ ይዞ የሕማም ሰው ሆኖ ሲመላለስ እንደነበረው፣ ሰዎች ሲፈርዱበት እንደነበረው እንደዚያን ጊዜው ብቻ እንመልከት። ወይም ስለኛ ብሎ የእኛን ስፍራ ለመያዝ ራሱን ዝቅ አድርጎ በቤተልሔም ግርግም ተኝቶ በኋላም በመስቀል ተቸንክሮ የሞተ የፍቅር ሰው አድርገን ነው የምናየው። አዎ ልክ ነው። ይሄ ነው ልባችንን ያሸነፈው። ከዳኝነት ስልጣኑ ይልቅ ፍቅሩ አሸንፎናል። እግዚአብሔር ይመስገን። ግን ይሄንን ለምደን አዎ ራሱን አዋርዶ ራሱን ባዶ አድርጎ በፍቅር ስለኛ ራሱን አሳልፎ ሰጥቶ ወንድሞቼ ብሎ ሊጠራን ሳያፍር በመካከላችን እየተገኘ እየባረከን የሚወደን ጌታ መሆኑን የምናውቀውን ያህል ቅዱሳን ይህንን ቃል የምትሰሙ ሁላችሁ በጽድቅ የሚፈርድ የሚያስፈራ ዳኛ፣ በቤተ ክርስቲያን በክርስትናው ዓለም አጠቃላይ ያለውን ሁኔታ የሚከታተል፣ የሚቆጣጠር፣ የሚዳኝ፣ ከአፉ ስለታም ሰይፍ የሚወጣ ታላቅ ዳኛ መሆኑንም መርሳት የለብንም። ስለዚህ ልናከብረው፣ ልንፈራው እናም ልንገዛለት ይገባናል ማለት ነው። ክብር ለስሙ ይሁን። እግዚአብሔር ይባርካችሁ። በሚቀጥለው ደግሞ ከዚህ የሚቀጥለውን ክፍል ይዤላችሁ እመጣለሁ። እነዚህን መልእክታት የላከላቸው ጌታ ይህን ይመስላል። መልእክታቱንም የዛን ያህል ከፍ አድርገን እንመለከታለን ማለት ነው። ጸጋ ይብዛላችሁ።